መሰንበቻን እያደመጣችሁ ነው አድማጮቻችን፣ አብራችሁን ስላላችሁ እናመሰግናለን። የአንጋፋው ድምፃዊ ጋሽ አለማየሁ እሸቴ አዲስ አበባ ቤቴ መጽሐፍ እየመጣ ነው። ሕይወት ያለፈበት አንደኛ ዓመቱን መነሻ በማድረግም እሱን የማሰብ አዲስ መጽሐፉንም ለማውጣት እንቅስቃሴ እየተደረገ ነው። አጠገቤ የአንጋፋው አርቲስት ባለቤት ወይዘሮ አየሁ ከበደን አግኝተናቸዋል። አጠር ያለ ቆይታ እናደርጋለን። በጣም አመሰግናለሁ ወይዘሮ አየሁ፣ እንደምን አሉ?
እግዚአብሔር ይመስገን ደህና ነኝ።
እየበረቱ ነው? ምክንያቱም በጣም ቅርብ እንደነበራችሁ በአንድ ወቅት በነበረን ቃለ መጠይቅ ሲነግረኝ ነበረ። እንዴት ነው ህይወት ከዛ በኋላ?
ህይወት አውቀን እስካልተውነው ድረስ በጣም ጨለማ ነው ለእኔ።
አሁን የአንጋፋው አርቲስት አለማየሁ እሸቴ መጽሐፍ በተለይ የሙዚቃ ህይወቱን ያሳለፈበትን እና ሌሎች ህይወቱ የሚዳስስበትም ተዘጋጅቷል እና እንዴት አሰባችሁት ወይዘሮ አየሁ?
ብዙ ጊዜ አስባለሁ። እሱ አገር ወዳድ፣ ሰው ወዳድ፣ አፍቃሪ፣ እግዚአብሔርን የሚፈራ፣ ቤተሰቦችን የሚያፈቅር፣ ከእግዚአብሔር በታች እኛን እንደሚያየን ሕዝብን እንደሚያከብር አውቃለሁና እየሰራ እንዳልሰራ የምትታየው ምንድን ነው? ዘመድ የለም ወገን የለም እስከ ማለት ደርስ ነበርና ከሞተ በኋላ የቆጨኝ አስፈላጊውን ተገቢ ነው ብዬ የምለውን ነገር በአቅሜ አትርፎልኝ ብሄደው ማንም ሳይረዳኝ እንደ ከፋ አይሞትም። በዚህ እንኳን እያየሁ ልጆቹም ይደሰቱ ወዳጆቹም ይደሰቱ ብዬ መጽሐፍ ደግሞ ታሪኩን እስቲ ያንብቡት በማለት ጀመርኩት። ግን አሁን ያሳተምኳት 1000 ናት፣ 1000 ኮፒ ናት። ምን ለምን ስፖንሰር የለኝም አላቅም፣ ይረዳኝም አልነበረም። እንረዳለን ያሉትም ተውት፣ አልተመቻቸውም። እግዚአብሔር በሰጠኝ ደግሞ ባለችው አይታወቅም ደግሞ እያገላበጥኩ ደግሞ ለኢትዮጵያ ሕዝብ ትምህርት ይሆነዋል ብዬ አለማየሁ እሸቴ በቀላሉ አለማየሁ እሸቴ አልተባለም። ውስጡም ሲያነቡት እውነት ያሰኛል፣ እውነት ይሉታል።
መጽሐፉን ለማንበብ እንጓጓለን። ምክንያቱም በአንድ ወቅት ከጋሽ አለማየሁ ጋር ቆይታ አድርጌ ነበረ።
አዎ።
አንድ የጋሽ አለማየሁ ልዩ ነገር የትዳር ህይወቱን በተመለከተ ስለ እርሶም አውርቶ አይጠግብም እና ብዙ ነገር እንደተካተተ የተለዩ ነገሮችም እንደተካተቱበት ሰምቻለሁ።
አዎ።
በተለይ ከትዳር ህይወታችሁ ጋር በተገናኘ የእናንተ የትዳር ህይወት በጥንካሬ አመታት መዝለቁ ሚስጥሩ ምንድን ነው ወይዘሮ አየሁ?
ትዳር ከባድ ነው። አንደኛ ነገር ከእግዚአብሔር የተሰጠ መሆን አለበት። እኔ በህፃንነቴ ነው ከእሱ ጋር የተጋባ ነው እና አባቴ ወይም እኔ እናቱ መስለን ነው የምንተያየው። የስጋ ቁርኝት፣ ደም ከደም እውነት እንደዚህ ያለን ነው የምንመስልና እኔ በተለይ እሱ በሰላም ወደ መድረክ ሲወጣ ለባብሼ ምን ብዬ ቆንጆ እንዲሆንልኝ አሳምሬ ስሰደው ሰው ይቀናል። እኔ ደግሞ አምሮልኝ አለማየሁ እሸቴ እንዲባል እፈልጋለሁ። እሱ careless ነው፣ ጉዳዩም አይደለም ለእንደዚህ አይነት ነገር እንዲልበስ እንዲስብ ወይ አንቺ በይ እስቲ አንቺ ብር ጠልፎብሻል ሲል ትመለሳለህ እያልኩኝ በመቻቻል አንጣላም አይደለም እንጣላለን። እኔ ሲነሳብኝ ጥሎኝ ወጣ ይላል። ትንሽ ቆይቶ ከተማ ወጣ ይልና ማማ ማማ ምን ይዤልሽ ልምጣ? ምን የሚጎል ነገር አለ ይዤ ልምጣ ይለኛል። በዛ አኩርፌው ከሆነ ባክና ዝም ብለህ ስለው እለዋለሁ። እና የቅያሜ የመኮራረፍ የውሎ ማደር እግዚአብሔር ነው የሚያውቀው። እኔ እና እሱ ተጣልተን እናቴ ወይ አባቴ ወይ እህቴ ወይ አጎቴ ቤት ሄጄ አላውቅም። እሱ እንጃ የተለየ ነው። ትዳር ሚስጥሩንም አላውቀው እኔ እንጃ።
ይሄ መጽሐፉ የአለማየሁ እሸቴን የሙዚቃ ጉዞን ብቻ ሳይሆን የህይወት ልምዱንም ጭምር እንደተካተተበት ሰምቻለሁኝ። ያቅ ነበረ እንደሚታተም ሂደት ነበረው?
ኧረ በጭራሽ እሱ እንደ አንተ እኔ አላቅም፣ እኔ ከጓዳ ወጥቼ አላቅ፣ መድረክ አላቅ። እንደው እኔስ እንደው መቼም እግዚአብሔር ያስቀድመኝ ካንተ በፊት ግን እንዱ ታሪክህን እንዳው ቆመህ እንኳ ብታስመርቅ ስለው እባክሽ የእኔ ታሪክ ተይኝ ነው የሚል፣ ይከፋዋል። አንዳንዴ ውስጡን አላቅም። ብታረግ ጥሩ ነው ለው ነበርና ለህዝብ ነው ያቀረብኩትኝ። የህዝብ ሰው ነው ይረዱለት። እንዴት አይነት እውነት አለማየሁ እንዲባል ፈልጋለሁ።
ነሐሴ 27 እሱ ያለፈበትን መነሻ በማድረግ የሙዚቃ አጋሮቹ የሙዚቃ ስራቸውን ያቀርባሉ። መጽሐፉም ይመረቃል። እንዳሉን ቀደም ብለውም ወደፊት ለህዝብ ደግሞ በስፋት ገበያ ላይ የምናገኘው ይሆናል። በቀጣይ ዓመታት እርሶ እስካሉ ጋሽ አለማየሁ እሸቴን እናስብበት የምንዘክርባቸው ቋሚ ነገሮች ታስቧል እንደ ቤተሰብ?
ምንም አላስብም እስካሁን። አሁን በጨለማ መንገድ ነው የሚሄድ። ምንም የለንም። ምን እስካሁንም ተሰው እኩል አድርጎናል። እስካሁንም እኔም ደግሞ የለፋበትን ገንዘብ መልካም ነገር ላይ ውዬ ስሙ እንዲነሳልኝ እንዳይረሳብኝ አድርጌያለሁ። ለወደፊቱ እግዚአብሔር ነው የሚያውቀው። እኔ አላቅም፣ ልኑርም አልኑርም አላቅም። እሱ በፈቀደ ይሆናል። ወደፊት እናየዋለን።
በጣም ቆንጆ ቆንጆ ሙዚቃዎች አሉት ጋሽ አለማየሁ። የትኛውን ሙዚቃ ይወዱለታል?
ተማር ልጄን እወደዋለሁ። ከልቡ ነው ያወጣው። ትንሽ ከፋ ብሎት ነበር በስራ ምክንያት ትንሽ አባቱ በዚያን ጊዜ በልጅነቱ ተማር እያሉ በሚወቅሱት ጊዜ እያደረ ልብ እየገዛ እያደገ ልብ እየገዛ ሲሄድ ከፋው ነበርና ሁልጊዜ ኦርጋን ቁጭ ያደርጋል፣ ጊታር ቁጭ ያደርጋል ፊቱ ላይ። ከዛ ያንጎራጉራል። ተማር ልጄ ተማር እንዲህ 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 እያለ ሲል ተማር ልጄ ቆጭተዋለች አለ መማሩ አይደለ ወይ ጉድ። ደጋግሞ ደግሞ ሲል ቀስ አልኩና ማይክሮፎኑን ወስጄ መስኮቷ ላይ ቁጭ አደረግኩና ቀረጽኩት። አሁን ቀስ አደረኩና ቁጭ አደረግኩና ኒና ነው የሚለኝ። ኒና አንድ ነገር ያገኘው መሰለኝ፣ እስቲ እኔ ቆይ እስቲ ስሚ አለኝ። እሺ አለና ሲያዘጋጅ ይሄ ነው አልኩና ሳሳየው እንዲ ምን ጊዜ ቀረጽሽኝ ከኋላ ሁኜ እንደዚህ እኔም ደስ ብሎኝ ነው አልኩት። ልቀጥልበት አይደል ልቀጥልበት አልኩት። እዛ በቃ ይሄም እኔም አስተዋጽኦ ስላለ ነው ደግሞ ወንም ያልተማረ ያው ነግሮሃል ትርጉሙን እንደዚያ ነው።
በጣም ጥሩ፣ እኛ እሱን እንጋብዛለን። ለአድናቂዎቹ ለሙዚቃ አፍቃሪዎች የመጨረሻ የሚሉት ነገር ካለ?
በእውነት ነው የምለው እኔ አሁን በሞቱ ጊዜ ግን የኢትዮጵያ ሕዝብ አይደለም ዓለም ሕዝብ ያሉት ኢትዮጵያኖች ምን ያህል እንደሚወዱት ምን ያህል ፍቅር እንዳለ የእሱ ነገር በልባቸው ውስጥ እንዳለ ስላወቅኩኝ ስለተረዳሁኝ ነው። ይች መጽሐፍ ደግሞ ባቀምሳቸው ስስት የቻልነው እናድርግ የእውነት የእውነት የእውነቱን ተናግረን ብለን ይሄም እግዚአብሔር ይባርከው ጸሐፊው በጣም በጥሩ ሁኔታ አቅርብ ያለው ለኢትዮጵያ ሕዝብ።
ወይዘሮ አየሁ በጣም አመሰግናለሁ።
አመሰግንሃለሁ።
መሰንበቻ ይቀጥላል። አድማጮች አብራችሁ ነው።